ገባህ አይደለም? ምክንያቱም እኔ ያለሁበትን እሳት ማንም ሰው አይረዳውም።
ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታዮች ሰላማችሁ ብዝት ትርፍርፍ ይበልልኝ በያላችሁበት ቦታ። ዛሬ ወሳኝ የሆነ መረጃ ነው ይዤላችሁ የመጣሁት ወደ እናንተ። እንግዲህ እስቲ ቆይ እንማማርበታለን በሚል በዚህ ቪዲዮ ዙሪያ ሀሳብ መስጠት ፈልጌ ነው። ያው ውብዬንና ናሂን በሚዲያ ሁላችንም እናውቃቸዋለን። እነሱ ነው የማያውቅ የለም። በጣም ለየት ያለ ፍቅር እና ምርጥ የሆነ ትዳር ነበራቸው። ያው ሚዲያ ላይ እንደምናየው ከካሜራ ጀርባ ያለውን ነገር የምናውቀው ነገር የለም። ሁሉም እዚህ ጋር ያለውን አይደለም የሚያየው። አዎ። እና ዛሬ ላይ ሁለቱም ተለያይተዋል። ግን በተለያዩበት ሰዓት እነዚህ የምትጠሏቸው ሁልጊዜም ድራማ ይሰሩብናል እያላችሁ ጀጅ የምታደርጓቸው አብርሽና ሩታ ዛሬ እኛ ግን ለእኛ ግን ሁልጊዜም ቁም ነገረኛና ትልቅ ሰው አሌለ። ትልቅ ሰው ስላችሁ በእድሜ ምናምን አይደለም፣ በአመለካከትና ያኔ በግንዛቤ እንደዛ ማለት ነው። ይህ እዚህ ጋር እየተረዳችሁኝ እና እሷ በተጣሉበት ሰዓት ለእነሱ ነው የደወለችው። እኔ ከዚህ ቪዲዮ የተረዳሁትኝ የአብርሽንና የሩታን ትልቅነት ምን ያክል ገና ትዳርን ውስጥ ሳይገቡ ለትዳር ያላቸው አመለካከት፣ ግንዛቤ እና ጥንካሬ በቃ ለየት ያለ ምክርን ነበር ሲሰጧት የነበሩት። እንደገና ደግሞ እንደሚያስታርቋቸው እኔ ተስፋ አለኝ። በእርግጥ እርግጠኛ ነኝ ያስታርቋቸዋል። So ይሄንን ድራማ ነው እንጂ እናንተ ጋር ምን ልትሰራ ሄደች ውብዬ? እንዴት ቤተሰብ ዋጋ አትሄድም? ድራማ እየሰራችሁ ነው። እና ገና ደግሞ ሩታ ሌላ ድራማ ይዘሽ መጣሽ ምናምን እያላችሁ ስትቀደዱ ማለት ነው። ሩታንና አብርሽን ስላከበረቻቸው ቁም ነገረኛ ስለሆኑ በቃ ካላቸው ልምድ ጥንካሬን ብዙ ጊዜ ብዙ ነገር ስለተባሉ እነሱ በእርግጥ እነሱ እሷ ነበረች ከትዳራቸው ልምድ ለእነሱ share የምታደርገው አይደለም። ሰው ግን ጥንካሬን ምን ያክል ሊያስተምሯት ስለፈለገች ነው። እነሱን ስለመረጠች ልጃቸውንም ልጇንም ሜዳ ላይ እንደማይጥሉባት ስለተማመነች ነው። ዛሬ ላይ ልጄን እናንተ ጋር ላደርግና አረብ ሀገር ልሄድ ያዙልኝ፣ እናንተ እሺ እንደምትሉኝ ተስፋ አድርጌ ነው የመጣሁት ምናምን አለች። So ስለተማመነችባቸው ነው አይደለ? ባትተማመንባቸው እነሱ ጋር አትሄድም። እምነት ስላደረባት ነው። እና ምን ሆናችሁ ነው አንዳንዶቻችሁ ድራማ ነው ምናምን የምትሉት እንዴ? እንደዚህ በዚህ ልክ ተሰብራ እያለቀሰች ድራማ ነው አይከብድም እንዴ? የታያችሁ እና በጣም ይከብዳል። እንደዛ ማለት የለባችሁም። እኔ በጣም ነው ያዘንኩትኝ። ነገሩ አንድ ሰው በራሱ ላይ ደርሶ ካላየው በቀር የሰውን ቁስል ሊረዳ አይችልም በጭራሽ ማለት ነው። ሁሉም ሲደርስ like ሁላችንም ሲደርስብን የሆነ እዛ ጋ ስንቆም ነው የምናየው ወይንም የምንረዳው ያንን ሰው ማለት ነው። እና አብርሽና ሩታ ምንጊዜም ለእኔ ትልቅ ሰው ናቸው። የምር እኔ ይለዩብኛል ለእኔ ማለት ነው። እና የሰጧትን ምክር በስማም በጣም ምርጥ ምክር ነበረ። እርግጠኛ ነኝ ነገ ደግሞ እንደሚያስታርቋቸው ተስፋ አለኝ ማለት ነው። የወለደ ሰው አይለያይም። የወለደ ሰው አይለያይም። በፍቅር ላይ ያኔ ስትኖሩ ግጭት ሊኖር ይችላል ምናምን፣ so ግን ያን ጊዜ ቶሎ ሊቆርጥላችሁ ይችላል። እና አሁን ግን በመሀል ልጅ ስላለ እኔ ከባድ ነው። እኔ እንደኔ ባትለያዩ ያንን የሚያምር ፍቅራችሁን ብትቀጥሉበት። እዚ ጋር ሚዲያ ላይ እንደምናየው ከሆነ ከካሜራ ጀርባ ግን እሷ ያለችው ከካሜራ ጀርባ እሱ ሌላ ሰው ነው ምናምን ነገር ከሌላ ሴት ጋር ምናምን ምናምን ነው ያለችው። መቼስ እሷ ባይከብዳት ኖሮ ማለት እሷ ስለሱ እንደዚህ መታ አታወራም ነበረ ባይበድላት ኖሮ። ሰው ስለበደላትም እንድንማርበትም ስለፈለገች ነው ይህንን ሀሳብ share ያደረገችልን። እና ከቻላችሁ ተማሩበት፣ ካልቻላችሁ ደግሞ ዝም በሉ፣ ድራማ ምናምን አትበሉ። እንደዚህ እያለቀሰች ልጁ ደግሞ ማማ ይላል፣ ያሳዝናል።
እና አብርሽና ሩታ እኔ ለእናንተ መልእክት የማስተላልፈው ቢኖር ምከሯት፣ በቃ ትታረቅ፣ በቃ ወደ ትዳሯ ትመለስ። መልሷቸው፣ ሁለቱንም አስታርቋቸው። ደግሞ እንደምታስታርቋቸው ተስፋ አለን። እውነቴን ነው። አይለያዩም። እናንተ የገባችሁበት ነገር አይለያዩም፣ ይታረቃሉ። እርግጠኛ ነኝ እናንተ ያላችሁበት ነገር ይስተካከላል። እርግጠኛ ነኝ። ይሄ በዚህ ማለት ነው ተስፋ አለኝ። ቀጣይ ያስታርቋቸዋል እና ብዙ ነገር አታውሩ፣ መጨረሻውን ሳታዩ ዝም በሉ።